እንደምን ከረማችሁ? ሁሉ ሰላም ነው? ጌታ ስሙ ብሩክ ይሁን። ዛሬ እግዚአብሔር ለሁላችንም የሚሆን መልእክት አለው። ምናልባት ይሄ መልእክት የዛሬ 4 ዓመት አካባቢ ይመስለኛል በዚህ ስፍራ ላይ ተነጋግረን ነበር። ግን ልቤ ውስጥ ሞልቶ ያለው እሱ ስለሆነ ምናልባት በድጋሚ ወይንም ትንሽ በተለወጠ መልኩ እሱን እንነጋገራለን። ሁላችንም ግን እግዚአብሔር ይናገረናል። እስቲ ሁላችንም ቆመን፣ ያው ረዘም ሳለ ሰዓት ቁጭ ስለምንል ቆመን እግራችን እያፍታታን፣ ከልጆች ጩኸት ጋራም እያመጣጠንን፣ ከሙቀቱም ጋር እንዲሁ balance እያደረግን የመልእክቱን ክፍል እንሰማለን። እግዚአብሔር ግን በመካከላችን አለ። ስሙ ብሩክ ይሁን። ልባችንን ከፈት እናድርግ። ያለንበትን ውጥንቅጥ፣ ያለንበትን ግራ መጋባት፣ ያለንበትን ነገር ትንሽ ረሳ አድርገነው ወደዚህ ዛሬ እግዚአብሔር ወደሚናገረን ቁም ነገር ልባችንን እናዘንብል። እግዚአብሔር አምላካችን ስሙ ብሩክ ይሁን። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 19 ላይ እንደዚህ ይላል፣ በዚች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን ይላል። በዚች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። አንደኛ ቆሮንቶስ 15:19። ዛሬ የምንነጋገርበት ዋናው ሐሳብ ርዕሱ የክርስቲያን ታላቁ ግብ በሚል ነው የምንነጋገረው። ታላቁ ግብ፣ the ultimate goal of Christianity የሚል ታላቁ ግብ፣ የአንድ አማኝ ታላቁ ግቡ ምንድን ነው? ምንድን ነው? ይሄ እያንዳንዳችሁን ለመሞገት ነው ዛሬ ይህንን ሐሳብ ያመጣሁት። ታላቁ ግብ፣ መጽሐፍ ቅዱስ ታላቁ ተልእኮ የሚለው አለ። በምድር ሳለን ጌታ ኢየሱስ እንድናከናውነው የሰጠን ተልእኮ አለ። እንደገና ደግሞ መጽሐፍ ቅዱስ ታላቁ ግብ ይለዋል። ግብ፣ ጎል። እያንዳንዱ አማኝ ይሄንን ግብ የዘነጋ ጊዜ ሕይወቱ አደጋ ላይ ይወድቃል። ስለዚህ ይህንን ግብ ማየትና መነጋገር ወሳኝ ነው። በዚህ ዘመን ብዙ የሐሰት ትምህርቶች ከዚህ ከታላቁ ግብ፣ ኢየሱስ ክርስቶስ ከሰጠን ከዚህ ታላቅ ግብ የሚያዘናጉ ብዙ ትምህርቶች ስላሉ ይህንን ግብ ማወቅ አለብን። ምንድን ነው ይሄ ታላቁ ግብ? ምንድን ነው ያንተና የኔ፣ ያንቺና የኔ ግብ ምንድን ነው? ኢየሱስ የሰጠን ግብ ምንድን ነው? ይህንን ነው ዛሬ የምንነጋገረው። በአራት ዋና ዋና ሀሳቦች ላይ ነው የምንነጋገረው። የመጀመሪያው ሀሳብ ምንድን ነው የሚሆነው? እሱን አለፍ አለፍ እያልኩ ነግራችኋል። ምንድን ነው ይሄ ግብ? እሱን እናየዋለን። ሁለተኛ የዚህ ግብስ ባህሪያቶች ምንድን ናቸው? በሶስተኛ ደረጃ ደግሞ የምናየው ለምን በዚህ ወቅት ስለዚህ ግብ ማንበብ ወይንም መነጋገር ፈለግን? ለምን አስፈለገ ማንሳቱ? በአራተኛ ደረጃ የምናየው ወደዚህ ግብ እንዴት እንመለስ? በአራት pillars፣ በአራት መሰረታዊ አንጓዎች ነው ከፍለን የምንመለከተው ማለት ነው። ስለዚህ ታላቁ ግብ ምንድን ነው? የአማኝ ምንድን ነው? የእናንተ ግብ፣ የህይወታችሁ ግብ? ሁልጊዜ መቼም በምድር ስንኖር ግብ አለን። ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ያላገባ አገባለሁ፣ ያልተማረ እማራለሁ። ብዙ ግቦች በህይወታችን አሉ። ሁሉም መልካም ናቸው፣ ግን ሁሉም ንዑስ ግብ ናቸው፣ ከዚህ ግብ በታች ናቸው። ስለዚህ ዋና ግቡን ማወቅ ወሳኝ ነው፣ ወሳኝ ነው። ምክንያቱም በቤተ ክርስቲያን ውስጥ ከዚህ ግብ ፈቀቅ እንድንል፣ ህይወታችን በዚህ ምድር ላይ ተሰፍቶ እንዲቀር፣ ህይወታችን ምድር ምድር እንዲሸት፣ ህይወታችን ምድራዊ ብቻ እንድናስብ የሚያደርጉ ትምህርቶች በየቤተ ክርስቲያኑ በሰፊው የተሰጠ ስለሆነ ያንተ ግብ ምንድን ነው? Personally ምንድን ነው? እንደ ክርስቲያን ያንተ ግብ ምንድን ነው? እሱ ነው ዛሬ የምንነጋገረው። እግዚአብሔር ስሙ ብሩክ ይሁን። ሉቃስ 13 ላይ ሄደን እንመለከታለን። የእግዚአብሔር ልጅ ኢየሱስ ያስቀመጠው የአማኝ ሁሉ ግብ ሉቃስ 13 ከቁጥር 23 ጀምሮ ያለውን እናያለን። ከሱ ብዙ ጥቅሶች ስለሆኑ ቤታችሁ እንድታነቧቸው ነው ብዙዎቹን የምሰጠው፣ ግን ዋና ዋናዎቹን ብቻ ነው ከእናንተ ጋር የምናነበው። ብዙ ጥቅሶች አሉ። ሉቃስ 13 ላይ ቁጥር 23 ጀምሮ ያለውን ስንመለከት እንደዚህ ይላል። ከቁጥር 22 እንሂድ። ወደ ኢየሩሳሌም ሲሄዱ ከተማዎችንና መንደሮችን እያስተማረ ያልፍ ነበር።
አንድ ሰውም ጌታ ሆይ፣ የሚድኑ ጥቂቶች ናቸው አለው። እርሱም እንዲህ አላቸው፣ በጠበበው በር ለመግባት ተጋደሉ እላችኋለሁና ብዙዎች ሊገቡ ይፈልጋሉ አይችሉምም። ባለቤቱ ተነስቶ በሩን ከቆለፈ በኋላ እናንተ በውጭ ቆማችሁ ጌታ ሆይ፣ ጌታ ሆይ ክፈትልን እያላችሁ በሩን ልታንኳኩ ትጀምራላችሁ። እርሱም መልሶ ከወዴት እንደሆናችሁ አላውቃችሁም ይላችኋል። በዚያን ጊዜም በፊትህ በላን ጠጣንም፣ በአደባባያችንም አስተማርህ ልትሉ ትጀምራላችሁ። እርሱም እላችኋለሁ ከወዴት እንደሆናችሁ አላውቃችሁም፣ ሁላችሁ ዓመፀኞች ከኔ ራቁ ይላችኋል። አብርሃምንና ይስሐቅን፣ በተለይ ከዚህ በኋላ ያለውን አዳምጡኝ። አብርሃምንና ይስሐቅን ያዕቆብንም ነቢያትንም ሁሉ በእግዚአብሔር መንግሥት ባያችሁ ጊዜ፣ እናንተ ግን ወደ ውጭ ተጥላችሁ ስትቀሩ በዚያ ልቅሶና ጥርስ ማፋጨት ይሆናል። ከምስራቅና ከምዕራብ ከሰሜንና ከደቡብም ይመጣሉ፣ በእግዚአብሔር መንግሥት በማዕድ ይቀመጣሉ። እነሆ ከኋለኞች ፊተኞች የሚሆኑ አሉ፣ ከፊተኞችም ኋለኞች የሚሆኑ አሉ። ከምስራቅና ከምዕራብ ከሰሜንና ከደቡብ ይመጣሉ፣ በእግዚአብሔር መንግሥት በማዕድ ምን ያደርጋሉ? ይቀመጣሉ። ኢየሱስ ክርስቶስ ያስቀመጠው የአማኝ ግብ ይሄ ነው። ታላቅ ድግስ፣ ታላቅ ባንኩዌት፣ ታላቅ ግብዣ በሰማይ አለ። በመንግስተ ሰማይ ታላቅ ግብዣ አለ። ሁላችን የታደምንበት ማለት ነው። እዛ ላይ እንድንገኝ ነው ታላቁ ግብ። ሌላ ግብ የለውም። አገልጋይ መሆን ግብ አይደለም። ከዚህ ከኢየሱስ ክርስቶስ ታላቅ ግብዣ መቅረት ነው ታላቁ ኪሳራ። ዛሬ የምንሰማቸው ትምህርቶች እንደፈለግክ ኑር፣ ኃጢአትን ብትሰራ እንደፈለግክ አድርገህ፣ አንዴ ድነሃል፣ ስለዚህ ለዘላለም ድነሃል እያሉ እውቀታቸውን ተገን አድርገው፣ ትምህርታቸውን ተገን አድርገው፣ ተሰሚነታቸውን ተገን አድርገው እንዲህ ያለውን ክፉ መርዝ የሚያስተምሩ አስተማሪዎች አሉ በምድራችን ላይ፣ በዓለም ብቻ አይደለም። ከዚህ ግብ ሊያስቀሩን ማለት ነው። ከኔ ጋር ናችሁ? ከዚህ ዋናው ግብ፣ የክርስትና የሕይወታችን ግብ፣ ከሞት ባሻገር ያለውን ግብ ነው ዛሬ የምናወራው። ትምህርቶች ሁሉ ከሞት ወዲህ ሆነዋል። ስብከቶች ሁሉ ከሞት ወዲህ ሆነዋል፣ ምድራዊ ሆነዋል። ዛሬ ግን የምንናገረው ወደዛ ነው። ከሞት ባሻገር ያለው። እንሞታለን አይደል? አንሞትም እንዴ? ፈራችሁ እንዴ? ሞትማ ጥቅማችን ነው። ወደ ረፍት እኮ ነው የምንሄደው። እስቲ ወደ ጌታ እንሄዳለን ሞተን እንበለው፣ እንንገረው። ዲያብሎስ ያስፈራራል። አረ በሽታ ሲልክ ልገልህ ነው ምንድን ነው እንዴ? እሞታለሁ አታውቅም እንዴ? ወደ ጌታ የሚሄድበት መንገዱ ነው በሉት። እግዚአብሔር ስሙ ብሩክ ይሁን። ከሞት ባሻገር ስላለው ጉዳይ ነው የምናወራው ዛሬ፣ መንግስተ ሰማይ ስለሚባለው። ታላቁ ግባችን የእግዚአብሔር መንግስት፣ the kingdom of God፣ የእግዚአብሔር መንግስት ውስጥ መግባት ነው። እነዚህ የተደረደሩት አገልጋዮች መነገድ ሲችሉ፣ ማስተማር ሲችሉ፣ መስራት ሲችሉ፣ ምን ሲችሉ፣ ይኸው እሱን አገለግላለሁ ለዚህ መንግስት ብለው ይሰራሉ። እናንተም ሁላችንም ዋጋ የምንከፍልበት ብዙ ነገር አለን። ዋናው ዓላማችን ምንድን ነው? የእግዚአብሔር መንግስት ምን ለማለት ነው? መግባት ነው። ከዚህ የሚያሳንሰን ትምህርት ሁሉ የሐሰት ትምህርት ነው እሱ ባጭር ቃል። ከዚህ ግብ የሚቀጨን የትኛውም ትምህርት ምንድን ነው? እሱ ምንድን ነው? አዎ፣ ኑፋቄ ነው። ሄረሲ ማለት እሱ ነው። ከእግዚአብሔር መንግስት ሊያጎድላችሁ የሚችል የትኛውም ትምህርት ኑፋቄ ነው። እሱ ኑፋቄ ነው። ታላቁ ግብ ይሄ ነው። ከምስራቅ ይመጣሉ፣ ከምዕራብ ይመጣሉ፣ ከደቡብ ይመጣሉ፣ ከሁሉ ስፍራ ይመጣሉ። አብርሃም ባለበት፣ ይስሐቅ ባለበት፣ ነቢያቶች ባሉበት በዚያ ስፍራ በዚህ ታላቅ ድግስ ላይ ምን መሆን ነው አለ ጌታ ኢየሱስ። ኦ ሃሌሉያ! ይሄ ነው ግብ፣ ይሄ ነው ህይወት፣ ይሄ ነው የክርስቶስ ኢየሱስ የሰጠን ታላቁ ግብ ብለን የያዝነው። ሌላ ግብ የለንም። መማር ጥሩ ነው።
Title መለወጥ ጥሩ ነው። ትዳር መያዝ ጥሩ ነው። ሀብት ማፍራት ጥሩ ነው። ሁሉም ግን ከዚህ ግብ ምንድን ናቸው? በታች ናቸው። ወገኖቼ እንዳያታልሏችሁ፣ እንዳያታልሏችሁ። በጣም ረቂቅ በሆነ መልኩ ነው በዚህ ዘመን ዲያብሎስ እየሰራ ያለው። ሐሰተኛ ነኝ ብሎ አይመጣም። ትንንሽ ነገር እየሰጠ ነው ሰውን እያደነዘዘ ያለው። ስለዚህ ግብ ማወቅ ወሳኝ ነገር ነው። ይሄ ነው ታላቁ ግብ። ማቴዎስ 25 ቁጥር 34 ላይ ታገኙታላችሁ። ማርቆስ 8:36 ላይም ታገኙታላችሁ። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ነው ያለው። በቃ በዚህ ዘመን በጣም ትኩረት ተሰጥቶ በየቤተ ክርስቲያኑ በየቦታው ሁሉ ሰው ሁሉ የተማረው በሉት ያልተማረው በሉት ሁሉ ምድራዊ ላይ ስለሚያገኘው ነገር ነው የሚያወራው። Attention ስለሚባለው ትኩረት፣ attention ራሱን የቻለ ኢኮኖሚ ሆኗል። Attention economy ይባላል። የ attention የትኩረት ጠኔ ህዝቡ ላይ ወድቋል። ትኩረት ለማግኘት የማያደርገው ነገር የለም በዚህ ምድር ላይ። ትኩረቱም ያልፋል። አሜን፣ ያልፋል። ወንድሞቼና እህቶቼ ይሄ በጣም serious ጉዳይ ነው፣ እንገባበታለን በደንብ። የዘላለምን ሕይወት ከሚያሳጣን ነገር ከምንም ነገር ልንጠነቀቅበት የሚገባው ዘመን ይሄ ነው። ጌታ ስሙ ብሩክ ይሁን። እነዚህን ጥቅሶች እንግዲህ ለእናንተ ተዋለው። ዋናው ግባችን ይሄ ነው። የታደመ banquet አለ፣ የታደመ ታላቅ ግብዣ አለ። እዛ ግብዣ ላይ መገኘት ነው ወንድሞቼ። ትልልቅ መንግስታት ትልልቅ ግብዣ ሲያደርጉ እዛ ላይ የሚመጡት ሰዎች ሁሉ እንዴት የተመረጡ፣ እንዴት አለባበሳቸው ደስ ሲል፣ አካሄዳቸው በቃ ብዙ training እንኳን አለ፣ ያምራል። ኢየሱስ ክርስቶስ ያዘጋጀው ድግስ አለ ወገኖቼ። ያ ነው ግባችን። እዛ የማያስገባን እዛ የማይወስደን ማንኛውም ነገር እሱ የሐሰት ትምህርት ነው። እሱ የሐሰት ትምህርት ነው። ጌታ ስሙ ብሩክ ይሁን። ስለዚህ ግባችን ምንድነው አለን? ምንድነው አለን? በእግዚአብሔር ልጅ በመንግስቱ በሱ ጋር ምን ማድረግ ነው? ማዕድ መቀመጥ። ሉቃስ 22 ላይም ጌታ ኢየሱስ ምን አለ? ከመሞቱ በፊት ምንድነው ያለው? የዚህን ምሳሌ አሳይቷቸው ነው የሄደው። በዛ በደርቡ ላይ ሊበሉም ተቀመጡ ይላል አይደለም? አዎ። ይሄ በመንግስቴ በኋላ እስኪሆን ድረስ ከዚህ በኋላ እንደዚህ ተቀምጠን አንበላም አለ። ታላቅ ግብዣ አለ። ዋጋ የምትከፍሉት እዛ ለመግባት ነው። የሚያዘናጋችሁ ነገር ሁሉ፣ ከዚህ ነገር የሚያዘናጋችሁ ነገር ማንኛውም አይነት ትምህርት ማንም ያስተምረው፣ እከሌ የተባለም ያስተምረው ኑፋቄ ነው። ከእግዚአብሔር መንግስት ከዚህ ከታላቁ ግብ የሚያዘናጋ የትኛውም ትምህርት ማንም ያስተምረው፣ እኔ እንኳን ተመልሼ ሌላ ቀን መጥቼ ባስተምረው ሐዋርያው ጳውሎስ እንዳለ እሱ ኑፋቄ ነው። ከዚህ የተሻለ ግብ አንድ አማኝ ሊኖረው አይችልም። እግዚአብሔር ስሙ ብሩክ ይሁን። እንግዲህ ግቡን ካወቅን፣ ይህን ግብ ከተረዳን፣ ኢየሱስ ክርስቶስ ስለዚህ ግብ ምን ሲል ነበረ? ምን አለ? ሌሎችን እንተዋቸው፣ በቃ ጊዜም ስለማይኖር። ጌታ ኢየሱስ ግን አፉን አገልግሎት ሀ ብሎ ሲከፍት የጀመረው አገልግሎቱ ይሄንን ግብ በመናገር ነው። ማቴዎስ 4:17 ላይ እንደዚህ ይላል፣ መንግሥተ ሰማያት ቀርባለችና ምን አድርጉ? ንስሐ ግቡ። ገና አገልግሎቱን ሲጀምር የክርስቶስ የአገልግሎቱ ሀሁ መጀመሪያ የእግዚአብሔር መንግስት ነው። ከሱ ሌላ አገልግሎት የለውም። የመጣውም ይሄንን ሊናገር ይሄንን ሊሰብክ ነው። አገልግሎቱን ሀ ብሎ ሲጀምር የተናገረው ይሄንን ነው ወገኖቼ፣ ይሄንን የተናገረው። እኛ ከታላቁ አገልጋያችንና የእምነት አባታችን ነው የምንማረው። አገልግሎቱን ሲጀምር ብቻ እንዳይመስላችሁ፣ በአገልግሎቱ መካከል ላይ ታዋቂነቱ በጨመረበት ሰዓት ሐሳቡም ምኑም አልተቀየረም። በአገልግሎቱ መካከልም ይሄንኑ ነው የተናገረው። ማቴዎስ 13 ሙሉን አንብቡት። ማቴዎስ 13 ሙሉ ስለ እግዚአብሔር መንግስት ነው የተናገረው። ታዋቂነቱ በጨመረ ጊዜ እንኳን ጌታ ኢየሱስ ወይ ፍንክች የመጣበት ዋና ነገር እኛን ወደ እሱ ወደ መንግስቱ ማስገባት ስለሆነ እጅኑ ነው ሲናገር የነበረው። ማቴዎስ 13 ታገኙታላችሁ። አንዴ መንግስተ ሰማይን በእርሻው ሲመስላት፣ አንዴ በእንቁ ነጋዴ ሲመስላት፣ በልዩ ልዩ እየመሰለ መንግስተ ሰማያት በተለያየ መልኩ በሰው አእምሮ ውስጥ እንድትቀረጽ ልዩ ልዩ ምሳሌያዊ ንግግሮችን ሲሰጥ ነበረ። በአገልግሎቱ መሃል ይሄው ነው መልእክቱ። የወንጌል እምብርቱ የእግዚአብሔር መንግስት ነው። አሜን። የእግዚአብሔር መንግስት ነው። እኔና እናንተን ወደዛ ማስገባት ነው የወንጌል እምብርቱ። ዛሬ እንደሚነገረን ወይም በየቦታው እንደምንሰማው ሀብት ማፍሪያ ወይንም ዝና ማግኛ፣ እውቅና ማግኛ፣ ምን ማያ እንደዚህ አይደለም። እሱ በጣም ማሳነስ ነው የጌታን ስራ። ኢየሱስ ክርስቶስ በአገልግሎቱ ጅማሬ፣ በአገልግሎቱ መሃል ይህንኑ ነው ሲናገር የነበረው። ከዚህ የተለየ መልእክት አልነበረውም። እግዚአብሔር ስሙ ብሩክ ይሁን። ሉቃስ 12:32 ላይም ታገኙታል። አንተ ታናሽ መንጋ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ እያለ ይናገራል። ማቴዎስ 12:32 የእግዚአብሔር መንግስት ነው ቋንቋው። የእግዚአብሔር መንግስት ነው የጌታችን የኢየሱስ ክርስቶስ የአገልግሎቱ መጀመሪያ፣ የአገልግሎቱ መካከልም እሱ ነው። ብዙ ጥቅሶች ነው ያሉት። ሐሳብ ሐሳብ እየሰጠው ለመሄድ ያሰብኩት ይሄ ብቻ እንዳይመስላችሁ፣ በአገልግሎቱ መካከል ብቻ እንዳይመስላችሁ፣ መከራ በወረደበት ጊዜ ወደ መስቀል ሞት እየሄደ ባለበት ሰዓት እንኳን ይናገር የነበረው ስለ እግዚአብሔር መንግስት ነው። ሉቃስ 22:30 ላይ ታገኙታላችሁ። ሉቃስ 22:30 ላይ፣ ሉቃስ 22 ከ14 እስከ 21 ታገኙታላችሁ። ነገ አልፎ እንደሚሰጥ እያወቀ ልቡ ባርባር እያለው ይደነግጥም ይተክዝም በነበረበት ጊዜ ይናገር የነበረው ጌታ ስለ መንግስቱ ነው። ሌላ ርዕስ አልነበረውም ወገኖቼ። ወደ መስቀል እንደሚሄድ እያወቀ ሰዓቷ ደርሳለች ነው ያለው። ቃሉን ታገኙታላችሁ ሉቃስ 22 ላይ። አሁን ሰዓቱ ደርሷል። በዛ ወቅት እንኳን የሚናገረው ስለማን ነው? ስለ እግዚአብሔር መንግስት ነው። ስለ እግዚአብሔር መንግስት ነው ወገኖቼ። ሌላ ክርስትና የለም። ክርስትናም በብዙ መልኩ እያሳነሱት ነው ያለው። በብዙ ንግግር እያሳነሱት ነው ያለው። ግባችንን ማወቅ ህይወታችንን ይጠግነዋል። አሁን ያለንበትንም ከባድ ዘመን እንድንሻገር ይረዳናል። ጌታ ስሙ ብሩክ ይሁን። ምዕራፍ 14 ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይም እንደዚሁ ነው። በአባቴ ቤት ብዙ መኖሪያ አለ እያለ ስለዛኛው ዓለም ነው የሚናገረው። በዚህ ምድር ላይ የሚተክል አይደለም የጌታ ንግግሩ። በአባቴ ቤት ምን አለ? ብዙ መኖሪያ አለ። መኖሪያ የሌላችሁ ደስ ይበላችሁ። መኖሪያ ያላችሁ ማዝናለሁ፣ ጥላችሁት ነው የምትሄዱት፣ ምንም አይሰራም። በአባቴ ቤት ብዙ መኖሪያ አለ እያለ ይናገራል። እሱ ግን ወዴት እየሄደ ነው? ወደ መስቀል ሞት እየሄደ ነው። ሊሰቀል፣ ሊዋረድ፣ ሊገረፍ፣ ሊቸነከር ወደዛም እየሄደ ይሄንን መልእክቱን አላስጣለውም። የጌታችን የኢየሱስ ክርስቶስ የልቡ ትርታ የእግዚአብሔር መንግስት ጉዳይ ነው። ሲጀምርም መካከል ላይም ወደ መስቀልም ሊሰቀል እየሄደ ኢየሱስ ክርስቶስ ሕዝቡን ይመግብ ይናገር የነበረው ስለ እግዚአብሔር መንግስት ነው። ዛሬ የኔና የእናንተ ኃላፊነት ይሄው ነው፣ ይሄው ነው፣ ሌላ ነገር አይደለም። ከእግዚአብሔር መንግስት የሚያስቀሩ ትምህርቶችን በጣም ልንጸየፋቸው ይገባናል። እግዚአብሔር ለዘላለም ስሙ ብሩክ ይሁን። ይሄ ብቻ መሰላችሁ እንዴ? ተሰቅሎ ከትንሣኤውም በኋላ ኢየሱስ ክርስቶስ ይናገር የነበረው የቱ ነው? ስለ እግዚአብሔር መንግስት ነው። ሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ ታገኙታላችሁ። ከተነሳ በኋላ 40 ቀን እየታያቸው ይላል አይደለም ቃሉ። ስለምንድን ነበር ይነግራቸው የነበረው? ቤት ሰራልሃለሁ፣ መኪና ቀይርልሃለሁ፣ ባለጠጋ አረግሃለሁ፣ ስምህን ከፍ እንዲህ። ወንድሞች አይደለም፣ ስለ እግዚአብሔር መንግስት ነው። 40 ቀን ከተነሳ በኋላ በተጨባጭ በአካል ከነሱ ጋር ተነግሮ ተገኝቶ የነገራቸው ይሄንን ነው።
ልናውቀው ይገባል። Serious ትምህርት ነው። ስለዚህ የአማኝ የህይወቱ ግብ ይሄ ነው። የእግዚአብሔርን ልጅ ከዛ ከክብሩ አምጥቶ አውርዶ አይሆኑ ሆኖ እንዲሞት ያደረገው ይሄ ጉዳይ ነው። ይሄ ጉዳይ ነው። ይሄን ቸል ማለት ከባድ ነገር ያመጣል፣ እናየዋለን። ቸል እንዳትሉ ነው የማወራው። ቀልድ አይደለም። ክርስትናውን joke አድርገውታል በ social media። No, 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 no፣ ቀልድ አይደለም ወንድሜ። ክርስትና ከባድ ፍርድም አለበት። ፊትህን አይቶ አያደላም። ስምህን፣ ዝናህን አይቶ፣ profession ህን አይቶ፣ ምንህን 40 ዓመት 80 ዓመት በእግዚአብሔር ቤት መኖርህን አይቶ አያደላም። እግዚአብሔር የሰው ፊት አይቶ ምን አያደርግም? አያደላም። ትኖር እንደሆን ትኖራለህ፣ አትኖርም እንደሆነ የሚከተለውን ትቀበለዋለህ። ከባድ ነገር ስለሆነ seriously የምናገረው። ለምን ብዙዎቹ እየቀለዱበት ነው ያለው። ትልቁን ግብ፣ ትልቁን ግብ ማለት ነው። ያንን ታላቅ ጌታ አይሆኑ ሆኖ እንዲሞት ያደረገውን ግብ ይቀልዱበታል። ስለዚህ በአጭር ቃል የክርስቶስ የልቡ ትርታ ምን ነበረ? የእግዚአብሔር መንግስት ነው። እሱ ነው የነበረው። ዛሬም እሱ ነው። እሱን እንድትሰብክለት ነው። እሱን እንድትናገርለት ነው የዳንከው፣ ወደ እግዚአብሔር መንግስትም የመጣኸው፣ የመጣሽው፣ የመጣሁት። መጽሐፍ ቅዱስ በጴጥሮስ፣ አንደኛ ጴጥሮስ ምዕራፍ 3 ላይ እንዲህ ነው የሚናገረው አይደል? የእርሱን በጎነት ልትናገሩ የተመረጠ ምንድን ነው የሚለው? ትውልድ ነው የሚለው። በጎነቱን እንድንናገር የተመረጥን ነን። ስለዚህ የእግዚአብሔር መንግስት የሁላችን መዳረሻ ወሳኝ ነገር ነው። ይህን እንዳናሳንሰው ነው። ጌታ ስሙ ብሩክ ይሁን። እንግዲህ ታላቁ ግብ በእግዚአብሔር መንግስት መግባት ነው። አሜን። አዎ፣ ኢየሱስ በጣም ነው የተናገረው። ዓይን ብታሰናክላት አውጣት አለው። ከዛ የሚበልጥ ነገር የለም። እግርህ ቢያሰናክለው ቁረጠው። ከእግዚአብሔር መንግስት ምንም ነገር incomparable ነው። ምንም ነገር የለም ከእግዚአብሔር መንግስት የሚበልጥ ምንም። ብታሰናክል ይሄን እርምጃ ውሰድባት እያለ በምሳሌያዊ ንግግር ጌታ ነው የተናገረው። እኔ ሐዋርያትንም እንኳን አልጠቀስኩም። ቀጥታ ጌታ ራሱ የተናገረው ነው እያስተማርኩ ያለሁት። አገልጋዮች ለእናንተም እንደዛ ነው። አገለግለዋለሁ ብላችሁ ትታችሁ እየሰራችሁ ያለው አይደለ? ነው አይደለ? ከንቱ የሚያደርግ አገልግሎታችሁን ብትነግዱ ይሻል ነበረ ወይ ሌላ ነገር ብትሰሩ። ግልጽ የሆነ ትምህርት ነው የማስተምረው። ከእግዚአብሔር መንግስት ካዘጋጀልን banquet፣ ይሄ ግብዣ፣ ከዛ የሚበልጥ ነገር የለም፣ የለም። ጌታ ስሙ ብሩክ ይሁን። ይሄ ታላቁ የህይወታችን ወይም የክርስትና ግብ እሱ ነው። ባህሪዎቿን እንመልከት። በሁለተኛ ደረጃ የዚች መንግስት ባህሪ አንደኛ ፍጹም የሆነችው የአማኝ መዳረሻ ስፍራ እሷ ነች። ከዛ በኋላ ክርስትና የለም። ከዛ በኋላ ጉዞ የለም። ሐዋሳ ሄዳለሁ ብሎ ያሰበ ሰው ከዚህ ትኬት ቆርጦ ወደ ሐዋሳ ሄዳ ሐዋሳ ሲደርስ በቃ ወደ ቤቱ ይገባል። ያቀደው የት ነው? ሐዋሳ ነው። ከፈለገ ወደ ዲላ ቀጥላለሁ ካለም ወደ ዲላ መሄድ ይችላል። ቀጥሎም መሄድ ይችላል። መንግስተ ሰማያት እንደዛ አይደለም። የአማኝ ምንድን ነች? Final destination ነው። ከዛ በኋላ ጉዞ የለም። ባህሪው አንዱ እሱ ነው። መዳረሻ ነች፣ ግብ ነች። በቃ ሌላ ጉዞ ከዛ በኋላ የለም። የዘላለም ሕይወት ከክርስቶስ ጋር የምንኖርበት መዳረሻ ነው። አታውቁትም ብዬ አይደለም ይሄን የማወራው፣ ስለተዘነጋ ነው። እንድታስታውሱት ነው። እንደገና እንድትሰብኩት ነው። እንድትናገሩት ነው። ሕይወታችሁ በዛ እንዲቃኝ እንድትበረቱ ነው የምናገረው። ባህሪዋ አንዱ የአማኝ ሁሉ መዳረሻ ነች። እግዚአብሔር ስሙ ብሩክ ይሁን። ከዚህ ከፈተና፣ ከዚህ ከትግል፣ ከዚህ ከውጊያ፣ ከዚያ ማስመሰል ከበዛ ብዙ አይነት ነገር ሰይጣን እንደፈለገ ከሚጫወትባት ዓለም እፎይ የምንልበት ስፍራ የት ነች? መንግስተ ሰማይ ነው። እግዚአብሔር ስሙ ብሩክ ይሁን። ሃሌሉያ። ጌታችን ስሙ ብሩክ ይሁን። ሁለተኛው ባህሪዋ ሮሜ 14:17 ላይ የምታገኙት ነው። ሮሜ 14:17 ላይ ምን ይላል? የእግዚአብሔር መንግስት ጽድቅና ሰላም፣ ሃሌሉያ፣ በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ፣ በቃ መብልና መጠጥ አይደለችም።
የእግዚአብሔር መንግስት ምድራዊ ጉዳይ አይደለችም። ምድራዊ መሳካት፣ ምድራዊ ማጣት ወይም ምድራዊ ማግኘት፣ ምድራዊ መጉደል ወይም ምድራዊ መብዛት አይደለችም። ምንድናት አለ? በመንፈስ ቅዱስ የሆነ፣ ሃሌሉያ፣ ደስታ ናት። ጌታ ስሙ ብሩክ ይሁን። ስለ መንግስተ ሰማይ ስንናገር ጌታ ኢየሱስ ወደዚህ ምድር መጥቶ መጀመሪያ ያወጀው ወይም inauguration የምንለው ማለት የመንግስተ ሰማያት officially በገሃድ ወደዚህ መጥታ፣ ኢየሱስ ክርስቶስ ተወልዶ ወደዚህ ምድር ሲመጣ መንግስተ ሰማያት በምድር ላይ ምን አደረገች ይላል? Inaugurate ተደረገች፣ officially ተጀመረች። በእርሱ ያመንን መንፈስ ቅዱስ በውስጣችን መጥቶ ምን ያደርጋል? ይኖራል። ያንን የመንፈስ ቅዱስ የመንግስተ ሰማያትን ደስታና ሰላም ይሰጠናል። ከዚህ እንጀምራለን ማለት ነው። መንግስተ ሰማያት ምንላት ኑሮ ክርስቶስን ከማወቅ ይጀምራል። ከዛ በኋላ እዛ ደግሞ ይጨረሳል። እግዚአብሔር ስሙ ብሩክ ይሁን። እቺ ነች መንግስተ ሰማያት ማለት። በማግኘትና በማጣት የምንለካው ህይወት አይደለም፣ አይደለም። የእግዚአብሔር መንፈስ ከኛ ጋር የመኖሩ ምልክት ነው። ጌታ ስሙ ብሩክ ይሁን። ሌላው ባህሪዋ መንግስተ ሰማያት የምንላት ነገር ጌታ ኢየሱስ የሚገኝበት ቦታ ሁሉ እሱ መንግስተ ሰማያት ነው። አሜን። ኢየሱስ ክርስቶስ ያለበት ቦታ ሁሉ ምንድን ነው? መንግስተ ሰማያት። ጌታ ኢየሱስ ወደዚህ ሲመጣ ምን ተባለ? አማኑኤል ተባለ አይደለም የሚለው መጽሐፍ ቅዱስ? አማኑኤል ምን ማለት ነው? እግዚአብሔር ከኛ ጋር ማለት ነው። እግዚአብሔር ያለበት ቦታ ሁሉ እሱ መንግስተ ሰማያት ነው። እግዚአብሔር ያለበት ቦታ ሁሉ ነገር አለ። ድል አለ፣ ማሸነፍ አለ፣ ሰላም አለ፣ ረፍት አለ። ለምንድን ነው ሰዎች በጣም ተቅበዝብዘው የሚጠፉት፣ በጣም የሚቅበዘበዙት? እግዚአብሔር ከነሱ ጋር ስለሌለ። የእግዚአብሔር መገኘት ነው ድል። በሁሉ ነገር ማሸነፍ ምንድን ነው? የእግዚአብሔር መገኘት ነው። ሲኦልን ሲኦል የሚያሰኘው ምንድን ነው ይላሉ ጸሐፊዎቹ ሲናገሩ፣ የእግዚአብሔር በዛ ስፍራ አለመኖሩ ነው። በቃ የሰው ሕይወትም በምድር ላይ ሲኦል ይሆናል አንዳንድ የእግዚአብሔር መገኘት ስለሌለው ነው። ይሄ የተሰጠን ጌታ ኢየሱስ ክርስቶስ ወደዚህ ምድር ከመጣ ጊዜ ጀምሮ መንግስተ ሰማይ officially inaugurate ተደርጓል። በገሃድ ተጀምሯል። ስሙ ብሩክ ይሁን። ሲሄድም መንፈስ ቅዱስ ሰጥቶ በእኛ ውስጥ አለ። ደስታና ሰላም የሚሰጠን እሱ ነው። በዚህ ምድር የምናገኘው ነገር አይደለም። ዛሬ ታገኛላችሁ፣ ነገ ታጣላችሁ። የዚህ ምድር ባህሪ ነው። ዛሬ ጤነኛ ናችሁ፣ ነገ ትታመማላችሁ። ዛሬ ተአምር በእናንተ ሕይወት ይከሰታል፣ ነገ ደግሞ አልዓዛር ከሞት ተነሳ፣ ደግሞ ተመልሶ ሞተ። ይሄ እውነት አይደል እንዴ? አልሞተም እንዴ? ተአምር ዛሬ ለእናንተ የሆነ ነገ ደግሞ አይሆንም። የዚህ ምድር ይሄ ነው፣ ዝብርቅርቁ የወጣ ነው። በዚህ ሁሉ ግን ጸንተን እንድንኖር፣ ደስታ ሳይለየን እንድንኖር የሚያደርገን ማን ነው? እሱ የተቀበልነው የእግዚአብሔር መንፈስ ነው። መንግስተ ሰማያትን መኖር መለማመድ ያስጀመረን እሱ ነው። ጌታ ስሙ ብሩክ ይሁን። የጌታ መገኘት ነው። ሉቃስ 22:30 ላይ ተመልከቱት። ሉቃስ 22:30 ላይ ምን አለ ጌታ ኢየሱስ? በመንግስቴ ከማዕዴ እኔ እንደገና ዮሐንስ 14 ቁጥር 3 ላይ እኔ ባለሁበት እናንተ ደግሞ እንድትሆኑ። ሃሌሉያ። ያ ነው መንግስተ ሰማያት ማለት፣ እግዚአብሔር ልጅ ኢየሱስ ክርስቶስ የሚገኝበት ቦታ ማለት ነው። መንግስቴ ይለዋል፣ የእኔ መንግስት። ምክንያቱም ብዙ መንግስቶች አሉ በዓለማችን እንደምናውቀው፣ at least የሚታወቁ አራት መንግስታት አሉ አይደለም እንዴ? የሰይጣን የዲያብሎስ መንግስት አለ የምናውቀው። የሰዎች ልጆች መንግስት ደግሞ አለ፣ እንደ ናቡከደነጾር መንግስት፣ የሀገር መሪዎች የሀገር መንግስት አለ። ሌላው ደግሞ ሰው ራሱ the kingdom of I የምንለው ማለት የራሱ መንግስት ነው። ሰው ራሱን የቻለ ምንድን ነው? መንግስት ነው እኮ። ከተማን ከሚገዛ ራሱን የሚገዛ ይበልጣል አይልም ቃሉ? አይልም እንዴ? መንግስት ስለሆነ እኮ ነው ይላል ቃሉ። ከተማን ከሚገዛ ራሱን የሚገዛ፣ ለምን? ሰው ራሱ መንግስት ነው። በራሱ ውሳኔ የሚያደርግ ምርጫ ያለው አካል ነው። መንግስተ እኔ ይሉታል። ሌላው መንግስት የአምላካችን የክርስቶስ ምንድን ነው? መንግስት ነው። ስለዚህ ጌታ ኢየሱስ የሚገኝበት ስፍራ ነው መንግስቴ፣ እኔ የምመራበት፣ እኔ የምኖርበት። ሃሌሉያ። ያ ነው የኔ እናንተ መዳረሻ ወገኖች። አያስደስትም? ተከዛችሁ እንደ ይሄን እየሰበኩ?
አያስደስትም ወይ? አዎ። እስቲ አንድ ጊዜ ለጌታ ክብር ይሁን። መንግስቴ ዮሐንስ 14:3 ላይ ደግሞ እኔ ባለሁበት እያለ እናንተ ደግሞ እንድትሆኑ እያለ ይናገራል። ይሄ ነው አምላካችን። የእግዚአብሔር መንግስት ኢየሱስ ክርስቶስ ያለበት፣ እሱ ብቻ አይደለም፣ እኔ እናንተ የምንገኝበት ነው። አሜን። ይሄ ነው ባህሪዋ፣ ይሄ ነው የዚች መንግስት። ሌላ ባህሪዋ ዘላለማዊ ነች፣ አታልፍም። የሰው መንግስት ያልፋል። የናቡከደነጾር መንግስት አለፈ። ልዩ ልዩ መንግስታት በምድር ላይ አለፉ። የሰይጣንም መንግስት ያልፋል። መጽሐፍ ቅዱስ እንደሚለን ወደ እሳት ባህር ምን ይሆናሉ ይላል? ይጣላሉ ይላል። ሃሌሉያ። የእግዚአብሔር መንግስት ግን ምንድን ነች? ዘላለማዊ ነች። ሁሉን የምትገዛ እሷ ነች። መንግስት ሁሉን ምን ታደርጋለች ይላል? ትገዛለች ይላል። ሌላው ባህሪ ገዢ ነች። የሰይጣንን መንግስት ትገዛለች። የሰዎች ልጆችን መንግስት ትገዛለች፣ ትሰለጥናለች። የእግዚአብሔር መንግስት በሁሉ ላይ የምትገዛ የምትሰለጥን ናት። ስሙ ብሩክ ይሁን። የዚህ መንግስት አካል ነን እኛ። ልናሳንሰው አንችልም። አሳንሰው የሚነግሩንም ካለ አንቀበልም። የዚህ መንግስት አካል፣ ሁሉን የሚገዛው መንግስት የሱ አካል ነን። እግዚአብሔር ስሙ ብሩክ ይሁን። የጻድቃን የዘላለም መኖሪያ ስፍራ ናት፣ ደግሞ ቦታ ናት። ማቴዎስ 13:43 ላይ ታገኙታላችሁ። በዚያ ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ይበራሉ ነው የሚለው። መኖሪያ ስፍራ ናት። ስፍራ። ጌታ ለዘላለም ስሙ ብሩክ ይሁን። ሌላው ባህሪዋን፣ ይሄኛውን ባህሪዋን ጠንቀቅ ብላችሁ እንድትሰሙኝ ነው። ሌላው ባህሪዋ ይቺ መንግስት ማንም ዘሎ የሚገባባት አይደለችም። ዘው አይልም ማንም። በዚህኛው church፣ አሁን የ local church በምንለው ብዙ አይነት ሰው ዘው ብሎ ሊገባ ይችላል። ብዙ አይነት ሰው። ምክንያቱም እኛ ልብን የመመርመር አቅም የለንም። ልብንም መርምረን አናቅም። ልብ የሚመረምረው ማን ነው? ጌታ ነው። እዛው ማቴዎስ ወንጌል ቅድም የነገርኳችሁ ምዕራፍ 13 ላይ ስታነቡ እንክርዳዱም ስንዴውም አብሮ ምን ያድርጉ ነው ያለው? ይደጉ ነው ያለው ጌታ። ስለዚህ ማን እንክርዳድ ማን ስንዴ እንደሆነ በምን እናውቃለን? አናቅም። ተዋቸው ይደጉም ያለው እሱ ነው። በዛኛው መንግስት ግን እንክርዳድና ስንዴ አብረው አይኖረውም። ማንም ዘው የማይልበት ስፍራ ነው መንግስተ ሰማያት። ራእይ 21 ቁጥር 27 ላይ ሄዳችሁ ተመልከቱ። ራእይ 21 ቁጥር 27 ላይ ለበጉም በሆነው በሕይወት መጽሐፍ ከተጻፈው በቀር ጸያፍ ነገር ሁሉ ርኩሰትና ውሸትም የሚያደርግ ወደ እርሷ ከቶ ምን አይልም፣ አይገባም። ዛሬ ሰዎች በዚህ በእኛ ማህበር ወይንም በሌሎቹ በዚህ በምድር ባለችው ቤተክርስቲያን የፈለጉትን እየሆኑ ዘው ብለው ሊኖሩ ይችላሉ። የፈለጉትን እያደረጉ እንደኔ ማይክ ይዘው ሊያገለግሉ ይችላሉ። የፈለጉትን እያደረጉ፣ የፈለጉትን አልኳችሁ እኮ ዛሬ የፈለጉትን ነው የሚያደርጉት። እኛ የከተማ ልጆች ነን፣ የዚሁ ከተማ ልጆች ብዙዎቹን እናውቃለን። ምን እንደሚያደርጉ እናውቃለን ከልጅነታችን ጀምሮ። የፈለጉትን እያደረጉ ነው የምላችሁ። ምንድን ነው የሚለው ቃሉ? ለበጉም በሆነው በሕይወት መጽሐፍ ከተጻፉት በቀር። አሜን። ጸያፍ ነገር ሁሉ ርኩሰትና ውሸትም የሚያደርግ ወደ እርሷ ከቶ በቃ እየተሰነጠቀ እየተተረተረ እንደ ጣቃ ጨርቅ እንደዚህ እየተሰነጠቀ እየዋሸ መንግሥተ ሰማያትም ገባለሁ ብሎ የሚያስብ ካለ ያ ሰው እጅግ የዋህ ነው። እጅግ የዋህ፣ በጣም ራሱን የሚያታልል የዋህ ነው። ደም እንደፈለገ እንደ ጎርፍ እየጠጣ እያፈሰሰ እገባለሁ የሚል እጅግ የዋህ ነው። እጅግ የዋህ ነው። ሌላም በሉት ጸያፍ ነገር የሚያደርግ ይለዋል እኮ፣ በግልጽ ቃል የተጻፈ ነው። ከኔ ጋር ናችሁ አይደል? የትም ዘው ብሎ ሊሆን ይችላል። ስም ኖሮት ሊሆን ይችላል። ምን ብሎት ሊሆን ይችላል። በ social media ብዙ ተከታይ ኖሮት ሊሆን ይችላል። ወገኔ፣ የእግዚአብሔር መንግስት እንደዚህ የቀልድ ቦታ አይደለችም። የቀልድ ቦታ አይደለችም። ለምን? ኢየሱስ ክርስቶስ እጅግ ዋጋ የከፈለበት ቦታ ነው። እንድትፈሩትም ጭምር ነው የምናገረው። ስለዚህ ራእይ 7:13 ላይም እንደዚሁ ነው የሚናገረው። ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም ምን አደረጉ ይላል? አነጹ። ራእይ 7:13 ላይ ከታላቁ መከራ፣ ይሄ ዓለም የምንኖርበት ታላቅ መከራ ያለበት ነው። ታላቅ ፈተና ያለበት ነው። ከዛ የመጡ ናቸው። ልብሳቸውን በምን አጥበው አጸዱ? በኦሞ፣ በአጃክስ፣ በምን ነው እንዴ? በክርስቶስ ኢየሱስ ደም አጥበው አነጹ። መንግስተ ሰማያት ወንድሞቼ is not a simple place። የዓለም መንግስታት እንኳን ድግሳቸውን ሲደግሱና እንትን ሲያዘጋጁ እንዴት በጥንቃቄ የተከበሩ ሰዎች ነው የሚጠሩ። ጥበቃው ምኑ ሁሉ ያልተጠራ ሰው ይገባል እንዴ? አይሄድም። ይሄዳል እንዴ? ይሄዳል? አይሄድም። የእግዚአብሔር መንግስት ደግሞ ጠባቂዎቿ መላእክት ናቸው። ከባድ ነው። ስለዚህ ወገኖቼ ህይወታችሁን እንድታስተካክሉ ነው የምነግረው። ህይወታችሁን እንድታስተካክሉት ነው የምነግረው። የፈለጉትን እያደረጉ መኖር ተችሏል በዚህ ዘመን። ማስመሰሉን ተክነንበታል በዚህ ዘመን። እንደ ፕሮቴስታንት አስመሳይ በዚህ ዘመን አልተገኘም፣ አልተገኘም አልኳችሁ። ተክነንበታል። እድሜ አይወስነን፣ ከትልቅ እስከ ትንሽ። ተው፣ ጌታ የሚናገረውን ብትሰሙ ይሻላል። ከእውነት ጋር ብትፋጠጡ ይሻላል፣ ይሻላል ወገኖቼ። ምናልባት እንደዚህ ፊት ለፊት የሚነግራችሁ ላታገኙ ትችላል። የሚያሞካሾቹ ሊኖር ይችላል። የእግዚአብሔርን መንግስት ሊያሳጣችሁ ነው። ከኔ ጋር ናችሁ? የእግዚአብሔርን መንግስት ሊያሳጣችሁ ነው። መጽሐፍ ቅዱስ በሕዝቅኤል 33 ላይ እንደሚናገረው ኃጢአተኛው ከኃጢአቱ እንዲመለስ ምን አድርገው ነው የሚለው? ንገረው። ኃጢአተኛውን ባትናገረው ኃጢአተኛው በኃጢአቱ ምን ይሆናል ነው የሚለው? ድብን ብሎ ይሞታል ይላል። ደሙን ግን ከማን እፈልጋለሁ ይላል? ከአንተ እፈልጋለሁ። ያም ይሞታል፣ አንተም ደግሞ ዋጋ ትከፍላለህ። ስለዚህ ወገኖች የሚገስጻችሁን ሰው ፈልጉ። በጣም የሚገስጻ አራዳ ነው አሁን ያለው፣ ምላጭ ነው ሁሉም። ከቲክቶኩም ከምኑም ሰምቶ መስበክ ይችላል። የሚገስጽ ሰው ፈልጉ ነው እያልኳችሁ ያለው። የሚመክር ሰው ፈልጉ። ተሳስተሃል የሚልን ሰው ውደደው፣ ፈልገው። የት ታገኘዋለህ? ሲገኝ አይደል ሲጀመር። የእግዚአብሔር መንግስት serious business ነው። ከኔ ጋር ናችሁ አይደለም? It's a serious business። ብዙዎች ዘው ብለው አሉ። መድረክ ይዘው፣ ስም ይዘው፣ ቤተክርስቲያን መስርተው፣ ምን ብለው በልዩ ልዩ ስም አሉ። እንደዛ አይደለም። ለእግዚአብሔር መኖሪያ እንደዛ አይሆንም። አንድ ክፍል ላንብብና ወደ ሌላ ቶሎ ልዝለል። ማቴዎስ 22 ከቁጥር 1 እስከ 14 ያለውን ሄዳችሁ ተመልከቱት። ማቴዎስ 22 ከቁጥር 1 እስከ 14። ማቴዎስ 22 በጣም የሚያስፈራ ቃል ነው። ይህ ስፍራ እንደምታውቁት ሰውየው ድግስ ደግሶ ሰዎችን ሁሉ መጥሪያ ጠራ። ግማሹ busy ነኝ አለ፣ እርሻ አለኝ አለ፣ ግማሹ ንግድ አለኝ አለ፣ ግማሹ እንዲህ እንዲህ እያለ ቀረ። አብዛኛው በጣም ተበሳጨና በቃ ላሉት ሁሉ ጥሯቸው ብሎ መልእክት እንዳስተላለፈ ታያላችሁ። ስፍራውን ቤታችሁ ታነቡታላችሁ። ከዛ በኋላ በቃ እነዛ ስለቀሩ የተገኙትን አስገቧቸው ብሎ አዘዘ ባለቤቱ፣ ደጋሹ ማለት ነው። ከቁጥር 11 ጀምሮ ያለውን ላንብበው። ንጉሱም የተቀመጡትን ለማየት በገባ ጊዜ በዚያ የሰርግ ልብስ ያልለበሰ አንድ ሰው አየና፣ ወዳጄ ሆይ፣ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ? አለው። እርሱም ዝም አለ። ለምን? ሌባ ነዋ። ሌባ ስትይዙት ምንድን ነው የሚሆነው? ሌባ ስትይዙት ይከራከራል እንዴ? ይከራከራል እንዴ? እጅ ከፍንጅ ከተያዘ ይከራከራል እንዴ? ዝም ነው እኮ የሚለው ነው አይደለም? ይሄ ሰውዬ አያችሁ፣ ዝም አለ ነው። ለምን? ሌባ ነው። ወይንም ምንድን ነው የሚባለው? አጥር ሰብሮ የገባ አይደለ? አይደለ እንዴ? በዚህ እንትን የሚባለው ሰብሮ የገባ ነው። በዚያን ጊዜ ንጉሱ አገልጋዮቹን እጁንና እግሩን አስራችሁ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል አለ። የተጠሩ ብዙዎች፣ የተመረጡ ግን ምኖች ናቸው? ጥቂቶች ናቸው። ቁርጥ ያለ ቃል ነው የሚናገረው። ሌላ ልብስ ለብሶ አጥር ሰብሮ ምን ሰብሮ ልዩ ልዩ ድግስ ውስጥ መግባት ይቻል ይሆናል። ጌታ ኢየሱስ በሚያዘጋጀው ድግስ ላይ ግን እንደዛ አይቻልም፣ አይቻልም። ሲጀመር መላእክቶችም አሉ፣ ራሱም ደግሞ ዞሮ ያያል። ቃሉ እንደዛ ነው የሚናገረው። ስለዚህ ወገኖች it's serious business እንደሆነ እንድታውቁት ነው። ይሄን ሐሳብ ለመጫር ነው፣ በጥልቀት ለማስተማር አይደለም። ችላ የምትሉት ጉዳይ አይደለም። ይሄ ላጥ ላጥ አድርጎ በአፍ ቋንቋ እንደፈለጉ አውርቶ እንደዛ የምናልፈው ጉዳይ አለ። ብዙዎች ደማቸውን አጥንታቸውን ከስክሰው ያለፉበት ጉዳይ ነው። መንግስተ ሰማይ የሁላችን መዳረሻ ነው። አሜን። በዛ ረፍት አለን። ጌታ ስሙ ብሩክ ይሁን። ባህሪዎቿ እንግዲህ ይህን ያህል ካየን ሌሎች ብዙ ባህሪዎች አሏት። ከጊዜ ጋር እየሮጥኩኝ ለምን በዚህ ወቅት ይህንን ነገር ማየት አስፈለገ የሚለውን እንያ። ለምን አስፈለገ በዚህ ወቅት ይህንን ጉዳይ ማየት? አንደኛው እግዚአብሔር ሰማያዊ ሀገር እንዳዘጋጀለት አማኝ እንዲረዳና እንዲያውቅ ነው። ምክንያቱም የምድሩ ጫና በዝቷል። የምድሩ ነገር ስለበዛ ሰማያዊ ሀገር እንዳዘጋጀለት ሀገር ነው የሚለው። ዕብራውያን 11 ቁጥር 10 ላይ እንደዚህ ይላል፣ መሰረት ያላትን ሃሌሉያ እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበር ይላል። ስለማን ሲናገር? ስለ አብርሃም ሲናገር። ይሄ ነው አብርሃም ተስፋ ያደረገ፣ ይስሐቅ መወለዱን አይደለም። ስንት ዓመት ጠብቆ ያገኘው ይስሐቅን አይደለም። የእሱ ዘር በምድር ላይ ስሙ መጠራቱን አይደለም ይጠብቅ የነበረው። ምንድን ነው የሚለው? መሰረት ያላትን። ሃሌሉያ። ማን የሰራት ይላል? እግዚአብሔር የሰራትን ነው የሚለው። ያንን ነበረ ይጠብቅ የነበረው፣ የተስፋ ቃሉ መፈጸሙን፣ እግዚአብሔር የተናገረው መከናወኑን፣ ከዛም በኋላ እግዚአብሔር ተናግሮኝ ነበር ይሄ ሆነ ብሎ እዛ ውስጥ አልነበረም አብርሃም። አብርሃም ልቡ የት ነበረ? የት ነበረ ወገኖቼ? መሰረት ያላት ከተማ እንዳዘጋጀለት። ይህን እንድናውቅ ነው ወገኖቼ። የተስፋ ቃል አላችሁ፣ ይፈጸማል። ግን እሱ ከዘላለም መንግስት በታች ነው። አሜን። እግዚአብሔር የተናገራችሁ ነገር አለ፣ ይፈጸማል። ምንም ስርጓጉጡ ቢበዛም ጌታ በኃይሉ ችሎት ያደርግላችኋል፣ ያደርግላችሁም ደግሞ ግን ከእግዚአብሔር መንግስት በታች ነው። ከኔ ጋር ናችሁ? የሰው ትኩረት ወደዚያ፣ አብርሃም ትኩረቱ ወደዛ ነበር። ዕብራውያን 11 ላይም እንደዚሁ ነው የሚናገረው። ሰማያዊ ሀገር ይናፍቃሉ ይላል። እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም። ዕብራውያን 11:16 ሰማያዊ ሀገር እንዳለ እንድናውቅ ነው። በቃ በዛብን ትምህርቱ ከሸክማችን በላይ ሆነ። ምድር ላይ እጅግ cement የሚያደርገን የሚተክለን no ሀገር አለን እንድትሉ ነው ትምህርቱ የተዘጋጀው። በዚህ ወቅትም የመጣው ለዛ ነው። ሀገራችን በዚህ ብቻ እንደሆነ አድርገው የሚነግሩን አጣ፣ አገኘ፣ ገባ፣ ወጣ ጨዋታ የሚሉት አለ። እዛ እንትን ካርታ አይታችኋል። ገባ ወጣ የሚሉት በቃ እንደዛ ነገር አድርገውብናል። ህይወቱ ምድራዊ ብቻ የሚሸተው ትምህርቱ፣ ስብከቱ at least ሰማያዊ ሀገር እንዳለን ለማሳሰብ ነው። በዚህ ጊዜ ስለበዛ ትምህርቱ ጫንቃችን መሸከም አቃተው ምድራዊ ትምህርት። ጌታ ስሙ ብሩክ ይሁን። ራእይ 21 ላይም እንደዚሁ ነው የሚናገር። ራእይ 21 ቁጥር 23 ላይ በከተማይቱም የእግዚአብሔር ክብር ስለሚያበራላት መብራቷም በጉ ስለሆነ ፀሐይ ወይም ጨረቃ እንዲያበሩላት አያስፈልጓትም ይላል። ከተማ አለን እያልኳችሁ ነው። ተስፋ የቆረጣችሁ ሰዎች፣ ብዙ ነገር ውስጥ ያላችሁ ሰዎች እግዚአብሔር ከተማን አዘጋጅቶላችኋል። ይሄንን በግልጽ ነው የምነግራችሁ። ምናብ አይደለም የምናወራው፣ ምናብ አይደለም የምናመልከው፣ abstract የሆነ አምላክ አይደለም የምናመልከው፣ የሚጨበጥና እውነተኛ የሆነ አምላክ ነው የምናመልከው። ምክንያቱም በዚህ ዘመን ልክ በጌዲዮን ዘመን እንደነበረው ክርስትና ለብዙዎች abstract ሆኗል። በቃ የማይጨበጥ ምናብ ሆኗል። አባቶቻችን እንዲያወሩልን ነበር እንዲህ ያላለ የተረከው ጌዲዮን abstract ሆኖበት እኮ ነው። ሚዲያማውያን እየመጡ ይወቅጡታል፣ እንደፈለገ ያደርጋሉ። ጠፋበት ነገሩ። አባቶቹ ያወሩለት ነገር ሁሉ ጠፋበት። ስለዚህ እግዚአብሔር የሚባለው ነገር abstract ሆኖ ቁጭ አለ። ስለዚህ ምን አለ? አዎ እንደዚህ እንሰማ ነበር፣ አባቶቻቸው እንደዚህ ያደረገ እግዚአብሔር ባህር አሻገራቸው ምን የሚል ተረት ተረት እንሰማ ነበር ወደሚለው ገባ። አብዛኛው ክርስቲያን እንዲህ ነገር ውስጥ ነው ያለው አሁን።
ለምን? ከሚያየው ከሚወርድበት በሀገሩ ላይ፣ በሕዝቡ ላይ፣ በዓለም ላይ ከሚወርደው ብዙ መከራ የተነሳ ሰው ረስቶታል አምላክ መኖሩን እንኳን ሰማያዊ ሀገር እንዳለው። ስለዚህ ለማስገንዘብ ለመቀስቀስ ነው። ከሆነልን ሀገር አለህ። አሜን። አለኝ በል እስኪ ወንድሜ፣ እስኪ አለኝ በይ እህቴ። ስሙ ብሩክ ይሁን። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 1 እስከ 4 ያለውን ልናገር። ይሄ በጣም ጥሩ ቃል ነው። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 1 እስከ 4። እንግዲህ ሐዋርያው ጳውሎስ ነው ይሄን የሚናገረው። ይሄ ደግሞ በሰማይ ይላል ከእግዚአብሔር የተሰራ፣ ቆርጬ ነው የማወጣው። ከእግዚአብሔር የተሰራ ህንፃ እንዳለን ምን እናደርጋለን? ምን እናደርጋለን? እናውቃለን። መከራ ቢበዛብንም፣ ችግር ቢበዛብንም፣ ልዩ ነገር ቢመጣብንም ይሄ እውቀት ነው ያሻገረን ነው እያለ ያለው። የትኛው ምን በሰማይ ህንፃ አለን። ሃሌሉያ! ይሄ mentality፣ ይሄ እውቀት፣ ይሄ ግንዛቤ ስላለን ነው ይሄን ሁሉ መከራ ችለን የምናልፈው። ለምን? ይሄ ምንድነው? ኃላፊ እንደሆነ እናውቃለን። በሰማይ ምን አለን? ምን አለን? ሃሌሉያ! እስቲ ህንፃ አለን በሰማይ። አዎ፣ ይሄን ነው ልናውቀው የሚገባ። አስተሳሰባችን በዛ ነው የተቃኘው ይላል ሐዋርያው ጳውሎስ። ምድራዊ ድንኳን፣ ምድራዊ መኖሪያችን ቢፈርስ እንኳን እያለ አይደለም የሚናገረው ስፍራው ላይ አይደለም ወይ? ቢፈርስ እንኳን ምን አይነት mentality አለ? ምን አይነት አስተሳሰብ አለን? በሰማይ ህንፃ። ሃሌሉያ! አያችሁ፣ አስተሳሰቡ በሰማይ ስለተተከለ፣ አመለካከቱ በሰማይ ስለተቃኘ የሚደርስበት መከራ ምንም እንዳይደለ፣ ምንም እንዳይደለ እናስባለን ይላል። ሌላም ቦታ አይደለም አይደለም እንዴ? ካለው ክብር ጋር ሲነጻጸር ምንም እንዳይደል፣ የአሁን ዘመን ምንም እንዳይደለ። ለምንድን ነው? አስተሳሰቡ በዛ ተቃኝቷል። ይህንን ነው የምነግራችሁ ወንድሞቼ። በምድር ላይ የሰው ልጅ መከራ እየጨመረ ይሄድ ይሆናል እንጂ አይቀንስም፣ እንደ መጽሐፍ ቅዱስ አካሄድ ከሆነ። ለምን? Antichrist ኡ አሁን እየመጣ ነው በሰፊው። በዲጂታል ዓለም ብትሄዱ፣ በምን ብትሄዱ እየመጣ ነው። ያልገባበት ነገር የለም። ቤተ ክርስቲያንም አልተዘጋጀችም በበቂ ሁኔታ። የሰው ልጆች የምድር መከራ እየበዛ ነው። የጨለማው ዓለም ገዢም በየስፍራው ክፉዎችን ሾሟል። ታውቃላችሁ አይደለም? ራእይ 12:12 ላይ ምንድን ነው የሚለው? ጥቂት ዘመን እንደቀረው አውቆ ምን ሆነ ነው የሚለው? በታላቅ ቁጣ ወዴት ወርዷል ነው የሚለው? ወደ ምድር ወርዷል። ለሰማይ እልልታ ነው ይላል፣ ለምድርና ለባህር ግን ወየውላት ነው የሚለው። Actively እየሰራ ነው ዲያብሎስ። ለምን? ጊዜው እንዳለቀ አውቋል። ያላወቀችው ቤተ ክርስቲያን ብቻ ነች። Prosperity ላይ ነች እሷ፣ ብልጽግና ላይ ነች እሷ፣ ዝና ላይ ነች እሷ፣ እንደዚህ እንደዚህ ግጭት ላይ ነች እሷ፣ ሹመት ላይ ነች፣ መሿሿም ምን ምን ላይ ነች። ምድር ያለችው ቤተክርስቲያን ነች ያላወቀችው እንጂ ዲያብሎስማ ጥቂት ዘመን እንደቀረው አውቆ ምን ሆኗል? ምን ሆኗል ይላል። በታላቅ ቁጣ ነው የሚለው ወንድሜ። የቁጣው አስፈጻሚ ከዳር እስከ ዳር ሾሟል። ደም አፍሳሹን በየሀገሩ ላይ ሾሟል። በየስፍራው ላይ አስጨናቂውን ሾሟል። የቁጣው አስፈጻሚዎችን ሾሟል። ዓለም ለዚህ ነው ቀውጢ የሆነችው። እንድንነቃ ነው። ከኔ ጋር ናችሁ አይደለ? አዎ፣ gear ኡን ለመቀየር እሱ በቁጣ መጥቷል አይደል? እኛም ምን ማስተካከል አለብን? ከቁጣው ጋር የሚስተካከለውን gear ቀይረን መንቀሳቀስ አለብን። ዛሬ በእርግጠኝነት የምነግራችሁ ከስብከቶች ሁሉ በጣም የሚጠላው ስብከት ይሄንን ነው። ለምን ሰው የእግዚአብሔር መንግስት እንዲያውቅ አይፈልግም። ለሽ ብሎ እንዲሁ እየተሟሟቀ ዝማሬው ደስ ይላል፣ ቤተክርስቲያን መጥቶ መሄድ ደስ ይላል። ይሄንን እያወቀ እየተደሳሰተ እንዲኖር ነው የሚፈልገው። በሰማይ ሕንፃ አለን የሚለውን ነገር እንዲያውቅ አይፈልግም። የድንዛዜ መርፌ እየወጋ አደንዛዥ አስተማሪ፣ አደንዛዥ ሰባኪዎች በየስፍራው አሉ። ወገኖቼ እንድንነቃ ነው ጠንከር አድርጌ የምናገረው። ከኔ ጋር ናችሁ አይደለም? በታላቅ ቁጣ ወርዷል ነው የሚለው። አጭር ዘመን እንደቀረ አውቆ ምንም ዘመን የለንም፣ ዝም ብለን ነው። ምንም ዘመን የለም። ሰዎች በጣም በሚገርም ፍጥነት እያለፉ ነው። ዛሬ ያያችሁት ነገ ይሞታል። ምን ሆኖ በቀደም አብረን በልተን አብረን እንዲሆነን ይሞታል።
ምንድን ነው የታመመው? አይታወቅም። በሽታው በዝቷል። ስለዚህ አስተሳሰባችን በማን ይተከል? በማን ይቃኝ? መንግስተ ሰማይ። ይሄ ነው ያሻገራቸው። የደረሰባቸው ቀላል አይደለም። ጳውሎስ ላይ የደረሰው ነገር ቀላል አይደለም። ተስፋ እስኪቆርጥ በኤዥያ የደረሰብን ይላል አይደለ? እንዴት ቻለው? አስተሳሰቡ ነው ያስቻለው። አእምሮ የተተከለው፣ አስተሳሰቡ የተተከለው በእግዚአብሔር መንግስት ላይ ስለሆነ ነው። በጊዜ በኖረኝና ብዙ ነገር በሰበኩ እዚህ ቦታ ላይ ወገኖቼ፣ መንግስተ ሰማያት የሁላችን ምንድነች? ኦ ሃሌሉያ! እግዚአብሔር ካዘጋጀልን ድግስ፣ እዛ ድግስ ላይ እያንዳንዳችን እንገኛለን። ስሙ ብሩክ ይሁን። ቅድም እንዳነሳ ነው እንግዲህ ይሄ የመንግስተ ሰማያትን ጉዳይ ችላ ማለት የማይቀለበስ ፍርድ በሰው ላይ ያመጣል። ለዚህ ነው አሁን የምንማረው። ለምን የማይቀለበስ ፍርድ ነው። ማቴዎስ 13:41 ላይ ታገኙታላችሁ። የማይቀለበስ ፍርድ፣ ማንም ሰው ቢበድላችሁ ሌላ ሰው ያስታርቃችኋል። ፍርድ ቤት ቢበድላችሁ ሌላ ከፍ ያለ ፍርድ ቤት ሄዳችሁ እባክህ በላችሁ ደጅ ጠጅ። ይሄ ግን መንግስተ ሰማያት ጉዳይን ችላ ማለት ምንድን ነው የሚያመጣው? የማይቀለበስ ፍርድ ያመጣል። ስለዚህ ማወቅ አለብን፣ ማወቅ አለብን። ማቴዎስ 8:11 እስከ 12 ታገኙታላችሁ። ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃም ከይስሐቅ በመንግስተ ሰማያት ይቀመጣሉ። የመንግስት ልጆች ግን በውጭ ወዳለው ጨለማ ምን ያደርጋሉ ይላል? ይጣላሉ ይላል። እሺ፣ የማይቀለበስ ችላ ብለዋላ የመንግስት ልጆች ይላቸዋል። እነዚህ እስራኤላውያንን ነው ይላሉ ብዙ theologian። ብዙዎቹ የሚግባቡበት ደግሞ እስራኤላውያን ብቻ አይደለም፣ ጌታ ኢየሱስን አምነው የተቀበሉና ከዛም በኋላ ችላ ብለው የተዉት backsliders እነሱንም ነው የሚሉት። መንግስተ ሰማያትን ችላ ማለት ወደ ውጪ ምን ያደርጋል? ያስጥላል። ወገኖቼ ወደ ውጪ ይጣላሉ። ይሄ እግዚአብሔር ጨካኝ ሆኖ ይጥላል። አዎ ይጥላል፣ ይጥላል ነው የምላችሁ። አሳይቶ የለ እንዴ ጭካኔውን? በሰዶምና በጎሞራ አላሳየም እንዴ? አላሳየም እንዴ? እግዚአብሔር ፍቅር ብቻ አይደለም የሚባላ እሳትም ነው ተብሎ ተጽፏል። አላሳየም ወይ ነው የምትሉኝ? በሰዶምና በገሞራ እኮ አሳይቷል። ዲን ነው ያዘነበው እኮ በፈጠረው ላይ። አዎ ራሱ መጽሐፉ ላይ ነው የተጻፈው። በጎርፍ እንደው አጥለቅልቆ ደፍቆ አልጨረሰውም እንደ ህዝቡን? የኖህ flood እንዴት ነው? እግዚአብሔር የሚባላ እሳት እንደሆነ እኮ ማሳያ ምልክት ነው። በመጨረሻው ዘመን በሰው ልጆች ላይ የሚሆነውን እኮ ነው የሚናገረው። እንደ ኖህ ዘመን እያለ አይደለም እንደ ኢየሱስ ሲጠቅሰው የነበረው አይደለም እንዴ? አዎ እግዚአብሔር ጨካኝም ነው። ይሄን እንድታውቁት ነው። Too much ፍቅሩን ነው እየተሰበክን ያለ ነው። Too much ከሚገባው በላይ ነው እየተነገረን ያለው። እንድንፈራውም ያስፈልጋል። ለምን ያለ ርኅራኄ ፈርዶ ታይቷል። ኢየሱስም የነገረን ይህንን ነው። የመጨረሻውን ዘመን ከኖህ ዘመን ጋር ነው ያመሳሰለው። በውሃ እየተደፈቁ የሞቱት የእሱ ልጆች ናቸው እኮ። ስለዚህ ወደ ጨለማ መጣል አለ። ወንድሜና እህቴ እንመለስ፣ እንመለስ፣ እንመለስ። እልከኛ አንሁን። እልከኝነት ለመሰበር ብቻ ነው። ብዙዎች ተሰብረዋል ከናቡከደነፆር ጀምሮ። እንመለስ። ሄደን ይልቁንስ በዛ banquet ላይ ብንገኝ ይሻላል። ሃሌሉያ። ስለዚህ ዋናውን ይሄንን ትልቁን ግብ ችላ ማለት የማይቀለበስ ፍርድ ስለሚያመጣ በዚህ ወቅት መማር አለብን። በዚህ ወቅት መነገር አለበት። የዛ ሰለባ እንዳትሆኑ። ሉቃስ 13 ከ23 29 ላይ ታገኙታላችሁ። ጥቅሶቹን ያዟቸው፣ ቤታችሁ እንድታነቡ ነው የምናገረው። ማቴዎስ 22:13 ላይም እንደዚሁ ታገኛላችሁ። የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸው ይላል። በቃ ብዙ majority ላይ ጉዳይ የለበትም ጌታ። ጥቂቱን ወስዶ ሌላውን ውሰድልኝ ወደዛ ሲል በጣም ያ ፍቅር የተሞላው አምላክ በቁጣ ሲናገር አስቡት። እጁና እግሩን አስራችሁ ምን አድርጉት ነው ያለው? ወደ ውጭ አውጥታችሁ ጣሉት፣ ከቶ አላወቅኳችሁም። እንዴ ስሰብክ ይሄ ሁሉ ሰው አስቀምጬ ስናገር አውጡልኝ ወደዛ አይነት ይመስላል ንግግሩ። እግዚአብሔር ከዚህ ይጠብቀን። ሃሌሉያ ኦ ሃሌሉያ። ስለዚህ ዋናውን ግብ ችላ ማለት የማይቀለበስ ፍርድ ስለሚያመጣ በዚህ ወቅት ጉዳዩን ማወቅ አለብን። ከእኔ ጋር ናችሁ አይደለም? ሌላው በዚህ ወቅት ማወቅ ያለብን ብዙ ሰው በዚህ ዓለም ከሚደርስበት መከራና ፈተና የተነሳ በታላቅ ጭንቀት ውስጥ ነው ያለው። ከዚህ የተሻለ ነገር እንዳለም ማሳየት አለብን። አንደኛ ቆሮንቶስ 7:31 ላይ ምን ይላል? የዚች ዓለም መልክ ምንድን ነው ይላል? ኃላፊ ነው ይላል። ሀብቱም ኃላፊ ነው፣ ድህነቱም ኃላፊ ነው፣ ቁንጅናውም ኃላፊ ነው፣ ምኑም ኃላፊ ነው። ጥሩት እንግዲህ የዚች ዓለም መልክ ምንድን ነው? ኃላፊ። መልኳ ኃላፊ ስለሆነ አትጨነቅ ለማለትም ነው በዚህ ወቅት ይሄ ትምህርት የተሰነዘረው። የዚች ዓለም መልክ ምንድን ነው? ኃላፊ ነው። ጌታ ስሙ ብሩክ ይሁን። እንግዲህ እነዚህን ነገሮች ሶስቱን pillar ኦች ነው ለማየት የሞከርነው። ማንነቷን አይተናል፣ ባህሪዋን ተመልክተናል። በዚህ ወቅት ደግሞ ለምንድን ነው መማር ያስፈለገው? በተለይ የማይቀለበስ ፍርድ ስላላት እንድታውቁ ነው። ወጣቶች እንድትነግሯቸው ነው። ሕፃናቶችን በዛ እንድታሳድጉ ነው። የእግዚአብሔር መንግስት የሚባል አለ ብለን ማሳደግ አለብን። እኛም ካለንበት መንገድ እንመለስ። ማንም አያስታርቀንም። የማይቀለበስ ፍርድ ውስጥ እንዳንገባ ነው በዚህ ወቅት ይሄ ትምህርት የመጣው። ምክንያቱም ገዝፏል፣ ትከሻችን መሸከም ከሚችለው በላይ ሆኗል። የሐሰት ትምህርቱ መንግስተ ሰማያትን የሚያሳንሰው፣ የምድር ብልጽግናን፣ የምድር ሀብትን፣ በምድር ላይ እንትን መሆንን ያልፋል እኮ፣ ያልፋል፣ ያልፋል። ስለዚህ ይሄንን ለማንቃት ነው። መሞትን ስለረሳን ነው። መክብብ ምዕራፍ 7 ላይ የሰው ልጅ ምን ያህል የአስተሳሰብ ደካማ እንደሆነ የሚያሳየን ክፍል አለ። ወደ ሰርግ ቤት ከመሄድ ወደ የት መሄድ ይሻላል አለ? ወደ ለቅሶ። ለምን? በዛ ፍጻሜውን ያያል። ቢያንስ ፍጻሜውን እንኳን መረዳት የማይችል ነው ሰው። ዛሬ ብርቱ እንደሆነ ነገም ብርቱ የሚሆን ይመስለዋል። ዛሬ ኃይለኛ እንደሆነ ነገም ኃይለኛ የሚሆን ይመስለዋል። ዛሬ ጤነኛ እንደሆነ ነገም ጤነኛ የሚሆን ይመስለዋል። የማይሞት ነው የሚመስለው። ስለዚህ እባክህ ውሰድና አሳየኝ አጎቱ ሲሞት፣ እባክህ ውሰድና አሳየኝ አክስቱ ስትሞት ወይ አባቱ ሲሞት፣ ለካ ይሞታል እንዴ ያ ጠንካራው ሰውዬ ብሎ እሱም እንዲያስብ ማለቱ ነው። ሰርግ ቤትማ ሸሼ ገዳሜ ነው፣ ምን ችግር አለበት? ሁሌ የሚያስደስት ነው የሚመስለው። ስለዚህ የሰው ልጅ ይሄንን እንኳን ማሰብ የማይችል ነው። እነገሌ ይሞታሉ እንጂ እኔ እሞታለሁ ብሎ የማያስብ ነው ብዙ ሰው። ለዚህ ነው ወደ ለቅሶ ቤት መሄድ ይሻላል ያለው ምዕራፍ 7 ላይ። At least ነቃ ብሎ ፍጻሜውን ያስባል። እንደ ያችን አጋጣሚ እንኳን ተጠቅሜ ስለ ፍጻሜው ልናገረው የሚል ነው። ስለዚህ ወገኖቼ ይሄ ትምህርት ወሳኝ ትምህርት ነው። ነካ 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 ነው ያረኩት። ነካ ነው ያረኩት። በጣም መንግስተ ሰማይ የሁላችን መዳረሻ ነው፣ ማወቅ አለብን። እና የመጨረሻውን pillar ነካ አድርጌ በዛው ልጨርሳለሁ። የመጨረሻው pillar የተናገርነው እንዴት እንመለስ ታዲያ? ብዘን ርቀን ሄደናል። አስተሳሰባችን ሁሉ ምድራዊ ነው። አስተሳሰባችን ሁሉ የነገ የከነገ ወዲያ በቃ ተጠምደናል። በዚህ እጅግ ቀንበር ጭነው በየቀኑ እየመጡ እየሰበኩ ቀንበር ነው የሚጭኑብን። ኑሮ የሚባል ራሱ ደግሞ ጌታ አለ። ራሱን የቻለ ጌታ ነው ኑሮ። ሁልጊዜ ያለ ፋታ አእምሯችን ስለ ኑሮ ሲያስብ፣ ስለ ውጣ ውረዱ ሲያስብ፣ ስለ እግዚአብሔር መንግስት የምናስብበት አፍታ እንኳን አይሰጠንም። እንዴት ነው የምንመለሰው? እግዚአብሔር ስሙ ብሩክ ይሁን። ታስታውሳላችሁ፣ ቅድም እንደጠቀስኩላችሁ ጌታ ኢየሱስ ከሙታን ማነው ከ resurrect ከተነሳ በኋላ 40 ቀን እየታየ የነገራቸው ስለምን ጉዳይ ነው? ስለ እግዚአብሔር መንግስት ጉዳይ ነው። የሚገርመኝ እሱ ነው። እንግዲህ አስቡት፣ 3 ዓመት ተኩል ከነሱ ጋር ኖረዋል። ብቻ እፍታውን፣ የትምህርቱን እፍታ የወሰዱት እነሱ ናቸው አይደሉም እንዴ? ደቀ መዛሙርት ናቸው። እፍታውን የትምህርቱን የወሰዱት፣ ግን ትምህርቱ አልቀየራቸውም። ትምህርቱ ወደ ልቡ ትርታ፣ ኢየሱስ ክርስቶስ ይዞት ወደ መጣው ዋናው epicenter of የትምህርቱ ዋና epicenter ኡ ላይ፣ የልቡ ትርታ ላይ አልመጡም። ያስገርመኛል። ከጌታ ተምረው፣ አዎ፣ ለምን ትምህርት አይቀይርም? ዛሬ challenge ላደርጋችሁ ነው። እነሱን የኢየሱስ ክርስቶስ ትምህርት ነው ያልቀየራቸው። እግዚአብሔር ስሙ ብሩክ ይሁን።
ጥያቄያቸው አንድ ነው። ድሮ የሚጠይቁት የነበረውን ተነስቶም የሚጠይቁት እሱን ነው። ለእስራኤል መንግስትን መቼ ትመልሳለህ? Can you believe this? 3 ዓመት ተኩል ተምረው ምን አይነት waste ነው ኢየሱስ ያደረገው ብላችሁ ነው የምታስቡት። What a waste! እንዴት ደከምኩ ሳይል ይቀራል። ጌታ ግን ምንም አላለም። በጣም ወደዋለሁ። ጌታችን ጨዋ ነው። ሰው ባይገባው ጉዳዩ አይደለም። ጌታ ጉዳዩ አይደለም ጌታ ሰው ባይገባው ሌላ መንገድ ደግሞ የሚገባበትን መንገድ እንዲገባው የሚያደርግበትን ይፈልጋል። እንደ ይህን ሁሉ ዓመት ከእናንተ ጋር ሳሳልፍ ዛሬም ጥያቄያችሁ ይሄ ነው፣ ምንድን ነው የማይገባችሁ ምናምን። የሰው ልጅ ቢሆን ይሄ ሌላም ስድብ ይሰራው የጭንቅላቱ የማይገባው ብሎ ሊናገር ይችላል። ጌታ እሱን አልተናገረም። ያውቃል። ያን ሁሉ ቢደክም፣ በቀን በሌሊት ቢደክም፣ ቢያስተምራቸውም አልገባቸውም። የልቡ ትርታ አልተረዱትም። ምንድን ነው ያላቸው ጌታ? እሱን ነው ማስተማር የፈለግኩት። ምን አላቸው? መንግስትን ለእስራኤል መቼ ትመልሳለህ? ሊሄድ ሲል ሊያርግም ሲል ለምን መሰላችሁ? በዛን ዘመን ሮማውያን ያስጨንቋቸው ስለነበር ግብር እጃቸው የሮማውያን እጅ የማይገባበት ነገር የለም። ሃይማኖታቸው ውስጥ ይገባሉ፣ culture ኣቸው ውስጥ ይገባሉ። ከዚህ ከ temple ኡ ምንድነው ከእንትኑ ራሱ ግብር የሚቀበሉ ናቸው። በጣም ያስጨንቋቸው ስለነበር ከነሱም ይገላግላቸው ነው የሚፈልጉት። ህዝቡም ሆሳዕና ብለው ሲያነጥፉለት እኮ ከዛ ግብር የሚገላግላቸው መስሏቸው ነው ህዝቡም። ግን ኢየሱስ ክርስቶስ ወይ ፍንክች፣ የሰውም ጩኸት አይበግረው ምንም። እሱ መልእክቱን ከሰማይ ይዞ የመጣው መንግስተ ሰማያት የሚል መልእክት ነው። ስሙ ብሩክ ይሁን። አልተለወጠም። ሮማውያኖቹ ክፉ ቢሆኑም ያውቃል። ቤተሰቦቹ ላይም አድርሰዋል። ብዙ ነገር አይቷል። ሆኖም ግን ከመንግስቱ ምንም ኑሮ አስጨናቂ ቢሆንም በዛ ዘመን ያውቃል። ያደገበት ነው። No፣ ከዚህ የሚበልጠው ማን ነው? መንግስተ ሰማይ ነው። ህይወት ክፉ ቢሆንም በዛ ዘመን በባርነት በ colonization ስር ስለነበሩ አስጨናቂ ቢሆንም የሚበልጠው ግን ማን ነው? መንግስተ ሰማይ ነው። ወንድሞቼ ዛሬም የሚበልጠው መንግስተ ሰማይ ነው። ከኔ ጋር ናችሁ? በየትኛውም የህይወት ፈተና ውስጥ ብትሆኑ ስለ መንግስተ ሰማያት ስታስቡ ነፃ የምትወጡት። በዚህ ጥያቄ ውስጥ ያልተፈወሱትን ሰዎች ምን አላቸው ጌታ? ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እንዲህ አይነት መልስ ሰጣቸው። መንግስትን መቼ ትመልሳለህ ሲሉት ሌላ ነገር ውስጥ አልገባም። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ምን ትሆናላችሁ? ኃይል ትቀበላላችሁ። Real የሆነው እውነተኛ የሆነው የሰው ልጅ ለውጥ የሚመጣው የእግዚአብሔር መንፈስ ሲነካው ነው። አሜን። የጌታ መንፈስ እስኪነካው ድረስ በቃ እሱን ነው የነገራቸው። ከዛ በኋላ ሐዋርያት ነፍሳቸውን ሰጡ፣ ምናቸውን ሰጡ። ያልሰጡት ነገር ደግሞም ስለ እስራኤል መንግስት መች ትመልሳለህ የሚል ጥያቄ አልተጻፈም፣ አታዩምም። ይሄ ከፍተኛ የ paradigm shift በህይወታቸው የመጣው ለምንድን ነው? መንፈስ ቅዱስ። ከኔ ጋር ናችሁ? ዛሬ እዚህ ላይ ነው መናገር የምፈልገውና መደምደም የምፈልገው። ብዙዎቻችን ብዙ ትምህርት ሰምተናል። ብዙ በእግዚአብሔር ቤት ቆይተናል። ብዙ ነገር አድርገናል። ብዙ ያልገቡን ነገሮች አሉ። ትምህርት ብቻውን አይለውጥም። እንዳያችሁት ነው እንግዲህ ሐዋርያትን አልለወጣቸውም። ጌታ ራሱ አስተምሮ ጌታም አልተደነቀም ባለመለወጣችሁ። የሚለውጣችሁን እኔ ያውቀዋለሁ ማለቱ ነው። ለዚህ ነው እኔ ብሄድ ምን ይሻላል ያለው። ምክንያቱም እሱ ሲመጣ ጰራቅሊጦስ በደንብ አድርጎ ምን ያደርጋችኋል? ይለውጣችኋል። ስለ እግዚአብሔር መንግስት በደንብ አድርጎ ያስተምራችኋል። እኔም የነገርኳችሁን አሁን ያልገባችሁን በኋላ እንዲገባችሁ ያደርጋል። መንፈስ ቅዱስ። ከመንፈስ ቅዱስ የተለየ አማኝ በዝቶብናል በዚህ ዘመን። ከመንፈስ ቅዱስ የተለየ ትምህርቶች በዝተውብናል። ለዚህ ነው ጫንቃችን ላይ የከበደን። ለዚህ ነው ምድር ምድር የሸተት ነው። ለምን? መንፈስ ቅዱስ የተለየው ትምህርት በዛ። መንፈስ ቅዱስ የሌለበት ስብከቶች፣ ትምህርቶች፣ ብዙ ሴሚናሮች በሉት whatever በዛ። ቴዎሎጂማ በዛ እኮ ተፍለቀለቀ። ምን ችግር አለው? እነግራችኋለሁ፣ ትምህርት አይለውጥም። ከኔ ጋር ናችሁ? አዎ፣ ትምህርት አይለውጥም። ትምህርት አደገኛ ሰው ነው እንደሚያደርገው።
በዓለምም ብትሄዱ የተማሩ ሰዎች አደገኛ ናቸው። ትምህርት አደገኛ ነው የሚያደርገው። Smart የሆነ አደገኛ ሰው ነው የሚያደርገው። ለዚህ ነው ሐዋርያው ጳውሎስ ፊደል ምን ያደርጋል ይላል? ፊደል ምንድን ነው የሚያደርገው አለ? በቃ ገዳይ ነው ፊደል። ፊደል ብቻ ከመንፈስ የተፋታ ፊደል ሲሆን ገዳይ ነው። ስለዚህ መልእክቴን በዚህ ነው የምቋጨው። በዘመኑ መጨረሻ፣ በዓመቱ መጨረሻ ላይ ነው ያለነው። ወንድሞቼና እህቶቼ፣ የምድር ፈተና የሚያቆም አይደለም። እውነታውን አውቀን መጋፈጥ ነው ያለብን። ነገ ወርቅ ይዘንብልሃል፣ ነገ እንዲህ ይሆንልሃል እያሉ የሚያጠጧችሁን አትስሙ። ይልቁንስ መንግሥተ ሰማያት ለእኔ አለኝ። አሜን። እግዚአብሔር መንግስቱን በሰማይ አዘጋጅቶልኛል፣ ስፍራ አዘጋጅቶልኛል የሚለውን ስሙ። ወርቅ ቢዘንብልህም ጥለኸው ነው የምትሄደው። ሌላም ነገር ቢመጣልህ ጥለኸው ነው የምትሄደው። በዓመቱ ጠርዝ ላይ የምሰጣችሁ፣ እግዚአብሔር በሰጠኝ በዚህ እድል ምባርካችሁ፣ ዘመናችሁ ቀጣዩ ዘመን የመንፈስ ቅዱስ ዘመን ይሁንላችሁ ብዬ ነው። ምክንያቱም እሱ ነው ሁሉን ነገር የሚያደርገው፣ እሱ ነው ሁሉን የሚያስችለው፣ እሱ ነው የመንግስተ ሰማያትን ምስጢር የሚገልጥልን፣ እሱ ነው ከተግዳሮቶች በላይ የሚያስኬደን። ምንድን ነው የታገላችሁ? ምንድን ነው ያስጨነቃችሁ? ምንድን ነው ምድራዊ አድርጎ የያዛችሁ? የእግዚአብሔር መንግስት፣ የእግዚአብሔር መንፈስ ነው የሚፈታው። ነገርኳችሁ። 3 ዓመት ተኩል ተምረው ያልተፈታ፣ ያልገባቸውን ሰዎች እንዲገባቸው ያደረገ፣ ታላቅ ለውጥ በሰዎች ላይ ያመጣው ማን ነው? ወገኖቼ፣ ስለዚህ ነገር የምንሰብክበት፣ የምንማርበት፣ ልጆቻችንን ለመንፈስ ቅዱስ የምንሰጥበት፣ ሕይወታችንን በእውነት አንተ ምራው ብለን ልንሰጥበት ዘመን እንዲሆንልን ነው የምመኘው። ከልክለነዋል ብዙ ነገር፣ በዕብራውያን እንደምንመለከተው ማለት ነው። ማን ነው፣ ገላትያ ላይ እንደምናየው ከልክለነዋል። መንፈስ በስጋ ላይ፣ ስጋም በመንፈስ ላይ ምን ያደርጋሉ ይላል? ይመኛሉ ነው፣ ምኞቱ ነው እኮ፣ ይመኛሉ። የእግዚአብሔር መንፈስ አንተንና እኔን የትና የት ደረጃ ለማድረስ ይመኛል። ስጋም ደግሞ ደፍቆ ከእግዚአብሔር መንግስት በታች ለማድረግ ይመኛል። በዚህ ተወጥረን ያለን ሰዎች ነን። ስለዚህ ለመንፈስ ቅዱስ ራሳችንን የምንሰጥበት ዘመን ይሁንልን። ይሄንን ነው የምለው። ይሄንን ነው የመንግስተ ሰማያት ቁልፉ የእግዚአብሔር መንፈስ ጋር ነው ያለው። እንዲገባን፣ እንድንረዳ፣ ከዚህ ምድር ኮተትም እንድንለይ፣ ባስጨነቁን ነገር ላይ ብርቱዎች ሆነን መውጣት የምንችለው ይሄ መንፈስ በውስጣችን መስራት ሲጀምር ስንፈቅድለት ነው። ወገኖቼ፣ ተከልክሏል፣ ተከልክሏል መንፈስ ቅዱስ። ይህንን ነው ማሳስባችሁ። ተከልክሏል። በሚመስሉ ነገሮች ተከልክሏል። አምልኮ በሚመስሉ ነገሮች፣ በብዙ ነገሮች መንፈስ ቅዱስ ተከልክሏል። ዘመኑ የመንፈስ ቅዱስ ይሁንልን። ለቤታችሁ ይሁን፣ ለትዳራችሁ ይሁን፣ ለሀገራችን ይሁን። የእግዚአብሔር መንፈስ ስራውን እንዲሰራ ስንፈቅድለት፣ እኛ ቀድመን ከፊት ከፊት ካልሮጥን፣ እኛ ካላረግን፣ እኛ እንዲህ ካላረግን እያልን ያስቸገርነው። እሱ ይቅደምልን። ለአንተ ይቅደምልህ፣ ለአንቺ ይቅደምልሽ፣ ለእርሶ ይቅደምሎት። እግዚአብሔር መንፈሱ ሲቀድም የዛን ጊዜ ድል guaranteed ነው። ማሸነፍ ምንም ድል ምንድን ነው? በቃ የተረጋገጠ ነገር ነው። የመንፈስ ቅዱስ ዘመን ይሁንልን። ሁላችንም ተነስተን እንጸልያለን። እግዚአብሔር ስሙ ብሩክ ይሁን። የጌታን መንፈስ እየተጠማን በፊታችን ያለው ዓመት የመንፈስ ቅዱስ ዓመት እንዲሆንልን፣ ስለ እግዚአብሔር መንግስት ብትንትን አድርጎ የሚያስረዳን፣ ሐዋርያት ረሱት በቃ የዚህ ዓለምን ጉዳይ፣ መንግስተ ሰማያት እንዳሉ አልፈው ሄዱ። ከዛ በኋላ ኦ ሃሌሉያ።